ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። የትግራይ የሰላምና ጸጥታ ቢሮ የነጻ መሬት ታጣቂዎች በትግራይ ኃይሎች ላይ ጥቃት መሰንዘራቸውን አስታወቁ። የትግራይ የሰላምና የጸጥታ ቢሮ ታጣቂዎች ምላዛት በተባለው አካባቢ በሰፈረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይል ላይ ጥቃት አድርሰዋል ሲል ከሰሰ። ቢሮው ሐሙስ ሐምሌ 24 2017 ዓ.ም አመሻሽ ላይ ባወጣው መግለጫ በአካባቢው በሚገኘው የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መሞቱን አስታውቋል። ረቡዕ ሐምሌ 23 2017 ዓ.ም በተፈጠረው ግጭት የተገደለው የትግራይ ኃይሎች አባል እንዳይ ክንድያ የተባለ መሆኑን ገልጿል። ትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሀራ መሬት ወይም ነጻ መሬት ተብለው የሚጠሩ ታጣቂዎች ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅቱን የሚደግፉት የትግራይ ኃይሎች አዛዦች ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን ይናገራሉ። ራሳቸውን የትግራይ የሰላም ኃይል ብለው የሰየሙት እነዚህ ታጣቂዎች በደቡብ ምስራቅ በኩል ከትግራይ የጸጥታ ኃይሎች ጋር ግጭት ውስጥ ገብተውም ነበረ። መግለጫው አክሎም በነጻ መሬት ስም እያሳሳቱ ያሉ ታጣቂዎች በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸውና በስምረት ፓርቲ እየተመሩ የትግራይ ተወላጆች እርስ በርስ እንዲጋጩ እያደረጉ ነው በማለትም ከሷል። ስምረት ፓርቲ በቀድሞ የትግራይ ጊዜያዊ አስተዳደር ፕሬዚዳንት እና አሁን የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ በሆኑት በአቶ ጌታቸው ረዳና በሌሎች የቀድሞ ህወሓት አባላት የተመሰረተ አዲስ የትግራይ ተቃዋሚ ፓርቲ ነው። ይህንን ተከትሎ አቶ ጌታቸው ረዳ ሌሊቱን በፌስቡክ ገጻቸው ላይ በሰጡት መልስ ቢሮው የትግራይን ህልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት በገንዘብ ማጥፋት ወንጀል ከሷል። አቶ ጌታቸው በክልሉ ሰላም እና ጸጥታ ቢሮ እሳቸው እና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ስምረት ወታደርና ገንዘብ የለውም በማለት በግጭቱ ውስጥ እጁ እንደሌለበት አስተባብለዋል። የትግራይ የሰላምና ጸጥታ ቢሮ በመግለጫው ላይ በአላማጣ ከተማ ባለፈው ሳምንት በአንድ ቤተሰብ ላይ ለተፈጸመው ዘግናኝ ግድያ የፌዴራል መንግስት የጸጥታ ኃይሎች ተጠያቂ መሆናቸውንም አመልክቷል። ቢሮው በአካባቢው የተለያዩ የጸጥታ ኃይሎች ቢገኙም አላማጣ ከተማ በኮማንድ ፖስት ስር መሆኗንና የፌዴራል መከላከያ ሰራዊትና ፌዴራል ፖሊስ አካባቢውን የማስተዳደር ኃላፊነት እንደወሰዱም ገልጿል። በአላማጣ ከተማ ሐምሌ 12 2017 ዓ.ም ሰለሞን አያሌው በተባሉ ባለሀብት ቤተሰብ ላይ በደረሰ ጥቃት የሁለት ልጆች ህይወት ሲያልፍ ሌሎች የቤተሰቡ አባላት ላይ ደግሞ ከባድ የአካል ጉዳት ደርሷል። የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ይህ ክስተት የመጀመሪያ እንዳልሆነም ተናግረዋል። የታጠቁ ሰዎች በከተማዋ በተደጋጋሚ አፈናና ግድያ እየፈጸሙ ነውም ብሏል። በዕለቱ ታጣቂዎቹ የአቶ ሰለሞን አያሌው መኖሪያ ቤት አጥር ከሌሊቱ 7 ሰዓት ላይ ጥሰው በመግባት በጥይትና በቦምብ ድንገተኛ ጥቃት ፈጽመዋል ሲሉ ከንቲባው ተናግረዋል። ነገር ግን የከተማው የጸጥታ ኃይሎች ከአቅማችን በላይ በመሆኑ ለ30 ደቂቃ ያህል የቆየ የተኩስ ልውውጥ መደረጉን ተናግረዋል። የሰላምና ጸጥታ ቢሮ በፌስቡክ ገጹ ላይ ያወጣው መግለጫ በደቡብ ትግራይና ደቡብ ምስራቅ ዞኖች የተቀሰቀሰውን ህዝባዊ ተቃውሞና ሁከትም በመጥቀስ በምርመራ ላይ እንደሚገኝ አስታውቋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ባለፈው ሳምንት በክልሉ የአመራር ለውጥ መደረጉን ካወጁ በኋላ በተለያዩ የክልል አካባቢዎች ህዝባዊ ተቃውሞ ተደርጓል። ተቃውሞ ወደ ሌሎች አካባቢዎች እየተስፋፋ ሲሆን ሰልፈኞቹ በትጥቅ የተካሄደውን የአስተዳደር ለውጥ በማውገዝ ለህወሓት አንገዛም የሚሉ መፈክሮችንም አሰምተዋል። ሶማሊያ ከ34 ዓመት በኋላ አየር መንገዷን ወደ ስራ ልትመልስ መሆኗን አስታወቀች። ሶማሊያ ከ34 ዓመታት በኋላ አየር መንገዷ ወደ ስራ ሊመለስ መሆኗን ስትገልጽ ሁለት የኤርባስ A320 አውሮፕላኖችንም መግዛቷን አስታውቃለች። የሀገሪቱ የትራንስፖርትና ሲቪል አቪዬሽን ሚኒስተር መሐመድ ፋራ የአውሮፕላን ግዢ መፈጸሙን አረጋግጠው በቀጣይ 2 ወራት ወደ ስራ ይገባሉም ተብሏል። ሚኒስትሩ አክለውም ከ34 ዓመታት በፊት ስራ ያቆመውን የሶማሊያ አየር መንገድ መልሰነዋል። ዛሬ በሁለት አውሮፕላን የጀመርነው ሶስት እያለ እየጨመረ ይሄዳል ሲሉ ተደምጠዋል። ሚኒስትሩ በመላው ዓለም ያሉ የሶማሌ ማህበረሰብ የሌሎችን አየር መንገድ በመጠቀም ገንዘብ ያወጣሉ ሲሉ የስራ ዕድል በመፍጠርና በውጭ ሀገራት የአየር መንገዶች ላይ ያለውን ጥገኝነት በመቀነስ የሶማሊያ ኢኮኖሚን ያግዛልን ብለዋል። የሶማሊያ አየር መንገድ ምስረታውን በ1964 ያደረገ ሲሆን በ1991 በሀገሪቱ የእርስ በእርስ ጦርነት ከተከሰተ በኋላ ስራውን አቁሟል። የሶማሊያ አየር መንገድ ዳግም ወደ ስራ መመለስም በጦርነት የላሸቀውን ኢኮኖሚ እንዲያንሰራራ ከማገዙ በተጨማሪ የፈረሱ ብሔራዊ ተቋማትን ወደ ስራ በመመለስ ረገድ የተጀመረውን ስራ የሚያጠናክርም ነው ተብሏል።
ዓለም አቀፉ የቀይ መስቀል ኮሚቴ በኦሮሚያ ክልል የቀጠለው ግጭት በሰላማዊ ሰዎች ላይ አስከፊ ቀውስ እያደረሰ መሆኑን አስታወቀ። ኮሚቴው ሐምሌ 24 2017 ዓ.ም ባወጣው መግለጫ በኦሮሚያ ክልል የመንግስት ኃይሎችና የኦሮሞ ነጻነት ሰራዊት እያደረጉት ያለው ውጊያ የሰላማዊ ሰዎች ሕይወት ላይ ከባድ ጫና እያስከተለ መሆኑን ገልጿል። መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ላለፉት 6 ዓመታት በክልል ውስጥ ከመንግስት ወታደሮች ጋር እየተዋጋ ይገኛል። በምዕራብና ደቡብ የኦሮሚያ አካባቢዎች በስፋት የሚንቀሳቀሰው ይህ ታጣቂ ቡድን በተለያዩ ጊዜያት በሰላማዊ ሰዎችና በአካባቢ ባለስልጣናት ላይ ከሚፈጸሙ ግድያዎች ጋር ስሙ በተደጋጋሚ ይነሳል። ከኦሮሞ ነጻነት ግንባር ወይም ኦነግ የተነጠለው የኦሮሞ ነጻነት ሰራዊት ፈጽሟቸው በተባሉ ጥቃቶች ጋር በተያያዘ የኢትዮጵያ የሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀ ቡድን ነው። በኦሮሚያ ክልል በቀጠለው ግጭት የተነሳ ነዋሪዎች እንደ ጤናና እንደ ሌሎች መሰረታዊ አገልግሎቶችን ለማግኘት መንቀሳቀስ አደገኛ ሆኖባቸዋል ሲል ዓለም አቀፉ የቀይ መስቀል ኮሚቴ በመግለጫው ላይ ገልጿል። በኦሮሚያ ክልል እየተካሄደ ያለው ግጭት በብዙ ማህበረሰቦች ላይ በተለይም ርቀው ከሚገኙ አካባቢዎች ላይ ከፍተኛ ጉዳት እያደረሰ ነው ተብሏል። ሰላማዊ ዜጎች በክልሉ በቀጠለው ግጭት ከፍተኛ ጉዳት እየደረሰባቸው ነው። ብዙ ሰዎች ተገድለዋል ወይም ቆስለዋል፣ እንዲሁም አነስተኛ እርዳታ ወደ ክልሉ እየገባ ነው ሲሉ አስታውቀዋል። ኮሚቴው ምንም እንኳን የሰላማዊ ሰዎች ኑሮ እየተጎዳ ቢሆንም፣ በርካታ ሰዎች እየሞቱና እየቆሰሉ ቢሆንም በክልሉ የሚካሄደው ግጭት ትኩረት አላገኝም ማለቱን ዘግበዋል። የቤንሻንጉል ጉሙዝ ክልል ምክር ቤት ለሕገ መንግስት ጉዳዮች አጣሪ ጉባኤ አቤቱታ የቀረበበትን የምርጫ ክልሎችን በአዲስ መልኩ የሚያዋቅር አዋጅ ለማሻሻል የሚያስችል ውሳኔ ማጽደቁን ሶስት ተወካዮች ተናገሩ። በአዲሱ ውሳኔ መሰረት ከ99 ወደ 165 ያደገው የክልሉ ምክር ቤት መቀመጫ እንደ አዲስ ለተዋቀሩት የምርጫ ክልሎች መደልደሉ ቀርቶ ለነባሮቹ ምርጫ ክልሎች እንዲከፋፈሉ ተደርጓል። የክልሉ ምክር ቤት ከዚህ ቀደም በአዋጅ ያጸደቀውን የምርጫ ክልል አወቃቀር የሚያስቀረውን ይህንን ውሳኔ ያሳለፈው በአዋጅ ማሻሻያ ሳይቀርብ በቃል በቀረጸ ገለጻ ላይ ተመስርቶ መሆኑን የምክር ቤቱ አባላት ገልጸዋል። የቤንሻንጉል ጉሙዝ ክልል ምክር ቤት ምርጫ ክልሎች የሚኖራቸውን የሕዝብ ተወካዮች ብዛት ያሳደገው ይህንን ውሳኔ ያጸደቀው ባለፈው ሳምንት እሁድ ሐምሌ 20 2017 ዓ.ም ባደረገው መደበኛ ጉባኤ ላይ ነው። ውሳኔው ለምክር ቤት አባላት የተገለጸው ለ2 ቀናት በቆየው ጉባኤ ማጠናቀቂያ ላይ እንደሆነም የምክር ቤቱ አባላት ገልጸዋል። በጉባኤው ላይ የሌሎች አራት አዋጆች ረቂቅ ለምክር ቤት አባላት ከተሰራጨ በኋላ መጽደቃቸውን የሚናገሩት የምክር ቤት አባላቱ ሌላኛውን ውሳኔ ግን በስብሰባው አጀንዳ ላይ በግልጽ አለመጠቀሱን አስረድተዋል። የተቃዋሚው የቦሮ ዲሞክራሲያዊ ፓርቲ ቦዴፓ ተመራጭ የሆኑት የምክር ቤቱ አባሉ አቶ ተስፋሁን እንደሚናገሩት ይህ ጉዳይ በምክር ቤቱ አጀንዳ ላይ የተጠቀሰው ውሳኔ የሚፈለጉ ጉዳዮችን መርምሮ ማጽደቅ በሚል ነበር። ይህ የአዋጅ ማሻሻያ የውሳኔ ሀሳብ ሲቀርብ ለምክር ቤቱ አባላት በጽሁፍ የደረሰ ረቂቅ እንዳልነበረ አቶ ተስፋሁን እንዲሁም የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ተመራጭ የሆኑት የምክር ቤት ተወካዮች አቶ ግራኝ ጉደታና አቶ ለሜሳ ናኖ ገልጸዋል። የውሳኔው ይዘት ለምክር ቤቱ አባላት የተገለጸው በክልሉ የአስተዳደር ምክር ቤት የሕግ አማካሪ አማካኝነት እንደሆነም ተነግሯል። በዚህ መልኩ የውሳኔ ሀሳብ የቀረበበት አወዛጋቢ አዋጅ የጸደቀው የካቲት ላይ ነበር። ምክር ቤቱ በወቅቱ ባደረገው ጉባኤ ከዚህ አዋጅ በተጨማሪ የክልሉ ምክር ቤት ወንበር ብዛት 99 ወደ 165 ያሳደገውን አዋጅ አጽድቆም ነበር። ብዛቱ ያደገው የምክር ቤቱ ወንበር እንዴት እንደሚደለል የተወሰነው የየእርከኑ ምክር ቤት ተወካዮች ብዛት ለመወሰን በሚል በጸደቀው አዋጅ ነው። ይህ አዋጅ ከዚህ ቀደም ከ4 እስከ 6 የነበረው ከአንድ ምርጫ ክልል የሚመጡ ተወካዮች ብዛት ከ5 እስከ 11 አድርሷል። በተጨማሪም አዋጁ በአሶሳ ዞን የነበሩ ሶስት ነባር የምርጫ ክልሎችን እንደ አዲስ በማዋቀር ወደ አምስት ቀይሯቸዋል። አዲስ የተቋቋሙት የምርጫ ክልሎች አብራሞ፣ ኡራ፣ ኡንዱሉ፣ አሶሳ ከተማ ወረዳ እና አሶሳ ከተማ ወረዳ 2 ናቸው። በህገ መንግስት ማሻሻያውና በአዋጁ ላይ የጸደቁ እነዚህ አሰራሮች ግን የተቃዋሚው የቦዴ ዲሞክራሲ ፓርቲ ተመራጭ በሆኑ ሶስት የክልሉ ምክር ቤት አባላት ተቃውሞ ገጥሞታል። የምክር ቤቱ አባላት በፌዴራል ደረጃ ላለው የህገ መንግስት ጉዳዮች አጣሪ ጉባኤ ባቀረቡት አቤቱታ ሁለት አዋጆች የህገ መንግስታዊ ያልነበሩ፣ ያልተደነገጉ እንዲባሉና ተፈጻሚ እንዳይሆኑ ተብሎ እንዲወሰንም ጠይቀዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለ10 ዓመታት የቆዩትን የዓለም ንግድ አመራሮች ለመለወጥ በሚያደርጉት ጥረት ከ70 በላይ ሀገራት ላይ አዲስና የተቀየረ የንግድ ቀረጥ ተግባራዊ እንዲደረግ መሆኑ አስታውቀዋል። ትላንት በተፈረመ የአስፈጻሚ ትዕዛዝ መሰረት ፕሬዚዳንት ትራምፕ የሀገሪቱን የንግድ ጉድለት ከዋነኛው አጋሮች ጋር ለመቀነስ ታስቦ የተደረገ ነው በማለት የገለጹ ሲሆን በዚህም እስከ 41% የሚደርስ የአዲስ ገቢ ምርቶች ላይ የሚጣል ታሪፍ ተፈጻሚም አድርገዋል። በካናዳ ምርቶች ላይ የተጣለው የንግድ ቀረጥ ወደ 35% ከፍ ማለቱን ቀድሞውንም በተወጠረ የንግድ ግንኙነት ይበልጥ እንዲሻክር ሊያደርግ ይችላል። ታይላንድና ካምቦዲያ በበኩላቸው የመጨረሻ ሰዓት ስምምነት ላይ ቢደርሱም 19% ቀረጥ ተጥሎባቸዋል።
ከዚህ በተቃራኒ ሜክሲኮ የተሻሻሉ የንግድ ውሎችን ለመደራደር የ90 ቀናት ጊዜ ተሰጥቷታል። ዋይት ሀውስ እንዳረጋገጠው በሚያዝያ 9 የተወሰነው ሁለንተናዊ ቀረጥ በ10% እንደሚቆይ ነው። ነገር ግን ከአሜሪካ ጋር የንግድ ትርፍ ያላቸው ሀገራት ፕሬዚዳንት ትራምፕ ዓለም አቀፍ የንግድ ግንኙነቶችን ለመለወጥ በሚያደርጉት ሰፊ ጥረት 15% በዚያ በላይ የጨመረ ቀረጥ ይጣልባቸዋል። በተሻሻለው የትራምፕ ታሪፍ ኢትዮጵያ ቀድሞ ከተጣለባት ዝቅተኛው 10% ታሪፍ እንድትቀጥልም ተደርጓል። በኒውዚላንድ ምርቶች ላይ የተጣለው የ15% ቀረጥ በተመለከተ ሀገሪቱ ውሳኔ እንዲከለስላት መጠየቋን ማስታወቋን አስታውቃለች። ዋይት ሀውስ እንዳስታወቀው አዲሱ የንግድ ቀረጥ ከ6 ቀን በኋላ ተግባራዊ የሚሆን ሲሆን ለዓለም ኢኮኖሚ አዲስ ፈተና ከመፍጠሩን ባሻገር የአሜሪካን አጋርነቶች ጥንካሬ ይፈትናልም ተብሏል። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።